የዘንድሮ ክረምት ትንሽ ጠንከር ያለ ይመስላል። ይህ ደግሞ በአራተኛው ዙር የአረንጓዴ አሻራ ለተተከሉ ችግኞች የተሻለ ጽድቀት እንዲኖራቸው ይጠቅማል ብለን እናምናለን። ከዛ ባለፈ ባለፉት 3 ዓመታት የተተከሉ ችግኞች የት ደረሱ ስንል የተለያዩ ተቋማት ሄደን ያሉበትን ሁኔታ፣ የተከሉ ችግኝ እንክብካቤ ምን ይመስላል የሚለውን ወደ እናንተ አድርሰናል። ዛሬ ደግሞ እዚህ ፈረንሳይ አካባቢ ተገኝተን በግለሰብ ደረጃ ችግኞችን እየተንከባከበ ከሚገኝ የካሜራ ባለሙያ ጋር ቆይታ ልናደርግ እዚህ መጥተናል። ምን አይነት ችግኞችን እንዴት ይንከባከባል የሚለውን አብረን የምናይ ይሆናል። ሰላም፣ አብሮ ይስጥልን።
ጤና ይስጥልኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። እንዴት አረፈድክ?
እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
ሰላም ነው አለን። በጣም ነው የሚያምረው። ስለ እነዚህ በኋላ እንመለሳለን።
Okay፣
ችግኙ የቱ ጋር ነው የሚለውን ተመልካቾች ይጠብቃሉ።
እዛ ጋ እንሄዳለን።
እዛ ጋር ነው።
በ2013 የችግኝ መርሃ ግብር ከታወጀ በኋላ ሐምሌ 22 ቀን ነው እነዚህን ችግኞች ከደብረ ዘይት እርሻ ምርምር አመጣሁና ተከልኳቸው። ትኩረት የሰጠሁት ለቀርከሃ ነው። ለምን? ቀርከሃ ከ10,000 በላይ ጥቅም አለው። ይበላል፣ ይጠጣል፣ ልብስ ይሆናል፣ ብረት ተክቶ ህንፃ ይሰራል፣ መኪና body ይሆናል። የማይሆነው ነገር የለም። ጣውላ ይሆናል። ሁሉን ነገር መሆን ይችላል። ሁሉን ነገር መሆን ከቻለ እኛ ደግሞ ካለን ለምንድን ነው እስቲ የአዲስ አበባን አየር ተስማሚነቱን check ለማድረግ ለምንድን ነው የማልተክለው ብዬ ተከልኩ። ከዛ በኋላ ይኸው እዚህ ደርሷል።
የካሜራ ባለሙያ ነህ። የካሜራ ስራ ደግሞ ይታወቃል እና ወደዚህ እንድትገባ ምክንያት የሆነ ወይም መነሻ ሀሳብ የሆነህ ነገር ምንድን ነው?
ኮሮና እንደገባና በጣም ግርግር በተፈጠረበት ሰዓት፣ ውጪ በማንወጣበት ሰዓት ላይ ቤት ውስጥ አንድ ላይ ሆነን ተረሳሳን። ያም በራሱ ስልክ ውስጥ ነው፣ ያም በራሱ ስልክ ውስጥ ነው፣ ያም በራሱ ስልክ ነው። ለምንድን ነው ይሄን ነገር ለጥቅም የማንቀይረው ብዬ ልጆቼን ሰብሰብ በሉልኝ ያልኳቸውና research እናድርግ፣ አንድ ነገር ላይ አንድ ርዕስ ብቻ እንምረጥና እናጥና ብዬ እኔ ቀርከሃ መረጥኩ። ከአዲስ አበባ ሳርቅ እዚሁ የአዲስ አበባን አየር እንትን ይላል ይስማማዋል ብዬ ያሰብኩትን ቀርከሃ ተከልኩ።
መነሻ ቀርከሃ ነው ብለኸኛል እና ስለዛ እስቲ እናውራ። ተመልካቾቻችን እያዩት ነው የሚገኘውና እኔንም በጣም አስገርሞኛል። ቦታው እንደምመለከተው ተዳፋት ተራራ እንደዚህ ቦታ የሚመች አይደለም፣ ግን በዚህ መልኩ ለዓይንም ማራኪ የሆነ እንዲሁም ደግሞ ለምግብነት የሚውሉ የጓሮ አትክልቶች ይታዩኛልና እስቲ ስለሱ ደግሞ እናውራ።
የቀርከሃ ችግኝ ውድ ነው፣ ውድ በጣም ውድ ነው። ደብረ ዘይት ልገዛ ጠይቄ 200 ብር ብለውኛል። በ200 ብር ይሄን ሁሉ ጫካ ማዳረስ አልችልም። ስለዚህ 30ውን ችግኝ ይዤ መጣሁና ይሄ ቦታ በጣም አመቺ ቦታ አልነበረም። ከላይ ከጊዮርጊስ ቤተክርስቲያን የሚመጣው አስፓልቱ ሳይሰራ ሳይቋረጥ እንደዚህ ጎርፉ በዚህ ነበር የሚመጣው። ይሄንን ቆርጦ ነበር የሚሄደው። ይሄን እኛ አፈር ነው የሞላ ነው። 6 መኪና አፈር መጥቶ ነው የተሞላው። Level ሆኖ ነው አሁን እያየሽው ያለሽው። ያለሁበት ቦታ ምቹ ቦታ አይደለም እና ባህር ዛፍ አለ። ባህር ዛፍ ደግሞ ስሩን አየር እንትን ላይ መሬት ላይ ውስጥ ይሄድና ምግብ ይሻማል፣ ውሃ ይሻማል። ስለዚህ ምንድነው ማድረግ ያለብኝ? እነዚህ መሙላት አለብኝ። ይሄንን አፈር ሞላው፣ ኮምፖስት አለው በደንብ። በጋ ላይ ለራሱ አፈር ሰጠዋለሁ፣ ለራሱ ውሃ ሰጠዋለሁ። ውሃው አይፈስም፣ ካልሞላ በስተቀር አይፈስም። ከሞላ ደግሞ ማዳበሪያ ስለሆነ እንትኑ ምንድነው ሳኩ እንትን ከረጢት ስለሆነ ያፈሳል። ውሃ ከበቂ በላይ ሲሆን ያፈሳል። አሁን ይሄን ሳስቀምጥ ስር ቢመጣ አያገኘውም። ከስር ያሉ ትሎች፣ የተለያዩ ነፍሳቶች ሊገቡ አይችሉም። ምስጥ አለ ሰፈር ውስጥ ምስጥ አይገባም። ይሄ በቃ ራሱን ችሎ ነው የሚያድገው እስከ መጨረሻ ድረስ።
የካሜራ ሙያና ይህን አብሮ መሄድ ይችላል።
ድሮ ከሰርግ ጀምሬ ስራዎችን ሰርቻለሁ። ግን በጣም የመጨረሻ ስራዬ Ethiopian nature ብዬ እየወጣው የኢትዮጵያን waterfalls ሙሉ ፏፏቴዎችን በጣም ተፈጥሮ ላይ ጋራውን፣ ሸንተረሩን በራሴ ጊዜ እየወጣው ቀርጬ archive አሰበሰብ ነበር እና እርሻዎችን እወዳለሁ። ሁሌ ሳይ በኖረኝ እላለሁ። ፏፏቴ ሳይ እዚህ ጋር ቤት በሰራው እላለሁ። እርሻ ሳይ በኖረኝ እላለሁ። ሁለተኛ ደግሞ ትጋታቸውን ሳይ እቀናለሁ።
ከዚህ በፊት እንዳልከኝ ብዙ ቦታዎች ስትሄድ ቀርጸህ በካሜራ ለሕዝቡ ታቀርብ ነበረ የሰውን ስራ። ዛሬ ደግሞ የራስህን ስራ እየሰራህ ነው የምትገኘውና ምናልባት እነዚህ ነገሮች ቀርጾ ለሌላው ሰው የማሳየት፣ ትምህርት የመስጠት ሀሳቦች አሉ።
አስተማሪ የሆነ ነገር መስራት እፈልጋለሁ። እኔን ዩቲዩብ ማየት ነው ወደዚህ ያስገባኝ። ስለዚህ ሰዎች ዩቲዩብ ያያሉ፣ ቲክቶክ ያያሉ፣ በጣም ብዙ ጊዜያቸውን ይፈጃሉ። ሁለተኛ ለነሱ አስተማሪ የሆነ ነገር መስራት እፈልጋለሁ። ሁለተኛ ደግሞ ስራው ላይ ላሉት ይሄ ፎሶሊያ ነው። ይሄ ፎሶሊያ ነው። ፎሶሊያ በምን እንዴት የት ጋር ልዝራው፣ በምን አይነት ስፋት ላይ ልትከለው፣ ከዛ በኋላ ሲያድግ ምን አልጋ ልስጠው፣ ገመድ ይፈልጋል፣ የት ጋር ነው ስር ነው የሚያፈራው ወይስ ላይ ነው የሚያፈራው የሚለውን ነገር በእያንዳንዱ ቀን በቪዲዮ እከተለዋለሁ። ሁሉም እዚህ ውስጥ ያሉት እጽዋቶች ከዘራቸው ጀምሮ ቪዲዮ አላቸው። ለምን ነገ ከነገ ወዲያ አንዴ ዩቲዩብ ላይ ቪዲዮ ላዘጋጅ ብል የ22 አይነት አትክልት እድገት አሳያለሁ።
እኛም ወደ አንተ መጥተን እንድንመለከት ያደረገን ነገር የቀርከሃን ችግኝ ተክለህ ተንከባክበህ በአንድ ዓመት ውስጥ እዚህ ለውጥ ላይ እንዲደርስ አድርገሃልና አሁንም የአራተኛው ዙር የአረንጓዴ አሻራ መርሃ ግብር እየተካሄደ ነው የሚገኘው። ባለፉት 3 ዓመታትም በአጠቃላይ እስከ 20 ቢሊዮን ችግኞች ለመትከል ታቅዶ ነው በዚህ 4 ዓመት እየተሰራ ያለውና ከመትከል ባለፈ መንከባከብ ላይስ ምን ያህል መስራት ይጠበቅብናል የሚለው ላይ እስቲ ትንሽ ሀሳብ ስጠን።
መዝራቱም process አለው። ችግኝ ደረጃ ማድረሱ፣ ችግኙን ወስዶ መትከሉም process አለው። እሱም ስራ ነው። ከዛ በኋላ ያለው ነገርም ስራ ነው። እንግዲህ ሁለቱን ሰርተን ሶስተኛውን አለመስራት ማለት ምንም አልሰራንም ማለት ነው። ምንም ምንም አልሰራንም ማለት ነው። ይሄን በጣም ሊታሰብበት ይገባል።